ህብረተሰቡ ውስጥ በ perception ም በ reality ም የመጡ ጉዳዮችን ካላቃለልና እውነትም ተስፋ አለው ወደሚል ደረጃ በስፋት ገብተን አብረን እንፈታለን ወደሚል አቋም ካልወሰድነው ህዝቡን for how long shall I talk ስለ መልካም አስተዳደር እንፈታለን የሚል ነገር እስከ መቼ ነው ማውራት የምችለው? ሁላችንስ እስከ መቼ ነው የምናወራው?
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሥራ መልቀቂያ ማቅረባቸው ከተሰማ ጀምሮ የተለያዩ አስተያየቶችና ጥያቄዎች ከመነሳት አላቋረጡም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ለመልቀቅ የፈለጉት ወቅታዊው የሀገሪቱ እርሳቸው እንዳሉት አሳሳቢ ሁኔታ ግፊት አድርጎባቸው ነው ወይስ የሌሎች ተጽዕኖ ግፊት ነበረባቸው? የእርሳቸው የስልጣን የመልቀቅ ውሳኔስ እርሳቸው እንዳሉት አሁን ለተቀሰቀሰው ችግር የመፍትሄ አካል ይሆናሉ የሚሉት ጥያቄዎችን ህዝቡ እንደ ግምቱና እንደመሰለው አስተያየት እየሰጠባቸው ነው። የአቶ ኃይለማርያም የስልጣን የመልቀቅ ሐሳብ የተሰማው አራቱ የኢህአዴግ ድርጅቶች ለቀናት የፈጀ ስብሰባ አድርገው ያለ ምህረትና ስጋት ልክ ልካችንን ተነጋግረን የበለጠ መግባባት ፈጥረናል ካሉ ብዙም ሳይቆዩ ነው። 15 ቀን ከፈጀው ስብሰባ በኋላ በያዝነው ሳምንት መጀመሪያ የመንገድና የንግድ ተቋማት የዘጋው የህዝብ ተቃውሞ ያለፈ ጎልቶ የተነገረ ነገር ስላልነበረ የአሁኑ የአቶ ኃይለማርያም ውሳኔ ከዚህ ብቻ የመነጨ ነው ለማለት አይቻልም የሚሉ አስተያየት ሰጪዎች አሉ። አንዳንዶችም ድርጅታቸው ከስልጣን እንዲለቁ ግፊት ሳያደርግባቸው እንደማይቀር የሚገምቱት የራሳቸውን ንግግር በማጣቀስ ነው። ስልጣን ለመልቀቅ ያሰቡት ለሀገሪቱ አስተማማኝ ሰላምና መልካም አስተዳደር መስፈን የመፍትሄ አካል ለመሆን ነው ብለው መናገራቸው ኢህአዴግ ቀጥዬ ወስደዋለሁ ለሚለው እርምጃ የእርሳቸው ጠቅላይ ሚኒስትርነት አይጠቅምም ስላለ ነው ይላሉ። ጠቅላይ ሚኒስትር ኃይለማርያም በስልጣን በቆዩበት ጊዜ መልካም የሚባሉ የእድገትና እቅድ ትራንስፎርሜሽን እቅዶች ተግባራዊ መሆናቸው ሲነገር ቆይቷል። ይሁንና በስልጣናቸውም በሙሉ ኃላፊነት ለመስራት አልቻሉም የሚል አስተያየት ሲሰጥባቸውም ቆይቷል። እርሳቸው ግን እንዲህ ያለውን ሐሳብ አይቀበሉትም። ይኸው ጥያቄ ለራሳቸው ቀርቦላቸው አሰራሩ የቡድን ሥራ መሆኑን በጋራ ምክክር የሚፈጸም መሆኑን ተናግረዋል።
ስራችን ሁል ጊዜ የጋራ ውሳኔ፣ የጋራ ሂደት ይዘን የምንጓዝበት ነው የሚሆነው። የቡድን ስራ ነው የምንሰራው። ስለዚህ ይሄ የጋራ ውሳኔ በሚመጣበት ጊዜ የሚወሰን ይሆናል ማለት ነው።
በስልጣናቸው ጊዜ በአማካሪነትና የተለያየ መዋቅር እየዘረጉ በአካባቢያቸው የድርጅቱን ነባር አባላት ሲያሰባስቡ ቆይተዋል። በኋላ እርግፍ አድርገው የተዉትና በጊዜው ሕገ መንግስታዊ አይደለም የተባለው የሥራ ዘርፎቹን በክላስተር መድበው በምክትል ጠቅላይ ሚኒስትርነት ማዕረግ ከአራቱ ድርጅቶች የተውጣጡ አንጋፋ አባላትን መድበው ሲሰሩ ቆይተው ነበር። በኋላም የፖሊሲና ጥናትና ምርምር ማዕከል አቋቁመው ከአራቱም ድርጅቶች ነባር ካድሬዎችን ሰይመው በአማካሪነት መድበው ሲሰሩ ቆይተዋል። ይህ ሁሉ ሆኖ ግን መንግስታቸው የህዝቡን ፍላጎት ለማሟላት አለመቻሉ ራሳቸውም ተገንዝበውት ነበር። ሌላው ቀርቶ ሙሉ መረጃ ለማግኘት የማይችሉ መሆናቸውን እስከ መናገር ደርሰዋል።
ውሳኔ ልንሰጥ የሚያስችለን ወቅታዊ የሆነ መረጃ አለን ወይ? እኔ እርግጠኛ ነኝ አሁን ጠቅላይ ሚኒስትር ጽሕፈት ቤት ውስጥ እኔ መረጃ አለኝ ብዬ ለመናገር የሚያስችል አፍ የለኝም። ሰዎች በተናገሩት ላይ ተመስርቼ ነው እየወሰንኩ ያለሁት እንጂ በጣም ወቅታዊ የሆነ ታች ያለችውን መረጃ አግኝቼ በዛ መረጃ ላይ ተመስርቼ ውሳኔ እየሰጠሁ ነው ብዬ ለማለት አልችልም። እያንዳንዳችሁም እንደዛ እንደሆናችሁ እርግጠኛ ሆኜ መናገር እችላለሁ።
ሀገሪቱ በሙስና ስትዘፈቅና የመልካም አስተዳደር እጦት ሲበጠብጣት ህዝቡ እንደተቸገረ ባለስልጣኖቹ ተረድተውና አምነው ለመፍትሄው እንዲንቀሳቀሱ ለማድረግ ጥናት አስጠንተው ውይይት እስከ ማድረግም ደርሰዋል። የሀገራችን የመልካም አስተዳደር እጦት ያለ አግባብ መበልጸግ ችግር ሊስተካከል ያልቻለው ባለስልጣኖቹ ካፍ ያለፈ ተግባር ለማሳየት ባለመድፈራቸው መሆኑን በግልጽ የተናገሩት ከ2 ዓመታት በፊት ነበር።
እዚህ ሀገር ላይ ከባድ ፈተና የሚሆነው እዚህ እናወራለን እንጂ ከወጣን በኋላ የተለያየ የራሳችን ኔትወርክ እንዳይነካብን እንከላከላለን። አንዱ ትልቁ በሽታ። ስለዚህ መቁረጥ ከሆነ በደንብ መቁረጥ ነው የሚያስፈልገን። ምንም አይነት ኔትወርክ ሳይኖረን በግል independent minded ሆነን አቋም የምንወስድበት ሁኔታ መኖር አለበት። ነገር ግን የኛ ነው የምንለው ሰው ካለ እሱን ለመደበቅ እሱን ለመሸፈን ብቻ የምንሄድ ከሆነ አይሰራም ይሄ ነገር። በብሔር የምንከላከል ከሆነ አይሰራም። በአብሮ አደግነት የምንከላከል ከሆነ አይሰራም። በተለያየ ጥቅም ተሳስረን የምንከላከል ከሆነ አይሰራም።
አንዳንድ አስተያየት ሰጪዎች አቶ ኃይለማርያም ከስራ አፈጻጸማቸው ጋር ባልጠበቁት መንገድ አጋጣሚዎች እያመቻቹላቸው ከፍ ወዳለው የጠቅላይ ሚኒስትርነት ስልጣን መድረሳቸውን ይጠቅሳሉ። የደቡብ ህዝቦች ፕሬዝዳንት የነበሩት በ1993 የታየውን የህወሓት መከፋፈል ተከትሎ በኢህአዴግ አባል ድርጅቶችን በደረሰው መፈነቃቀል ፕሬዝዳንቱ አባተ ኪሾ ሲገለሉ አቶ ኃይለማርያም ከምክትል ፕሬዝዳንትነት ወንበራቸው ተነስተው የፕሬዝዳንትነቱን ስልጣን መያዛቸውን ያስታውሳሉ።
ኢህአዴግ የመተካካት መርህ እከተላለሁ ባለበት ወቅት በአዳማው ስብሰባው በድንገት ምክትል ጠቅላይ ሚኒስትሩን አቶ አዲሱ ለገሰ ሲገለሉ ከውጭ ጉዳይ ሚኒስትርነቱ ጋር ምክትል ጠቅላይ ሚኒስትርነቱን ደርበው ለመያዝ በቅተዋል። ጠቅላይ ሚኒስትር መለስ ዜናዊም በህመም ሲሞቱ ህገ መንግስቱ በሚፈቅደው መሰረት በ47 ዓመታቸው የጠቅላይ ሚኒስትርነቱን የስልጣን ወንበር ለመያዝ ችለዋል።
ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ከአዲስ አበባ ዩኒቨርሲቲ በሲቪል ኢንጂነሪንግ በማዕረግ የተመረቁትና በፊንላንድና በአሜሪካ ዩኒቨርሲቲዎች ሁለት ማስትሬት ያገኙት የ53 ዓመት ባለዕድሜው አቶ ኃይለማርያም ደሳለኝ ላለፉት 5 ዓመታት የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ሆነው ሰርተዋል። በኢትዮጵያ ታሪክ በገዛ ፈቃዱ ስልጣኑን ለመልቀቅ ከጸሐፊ ትእዛዝ አክሊሉ ሀብተወልድ ቀጥሎ ሁለተኛው ጠቅላይ ሚኒስትር ሲሆኑ በጦር ኃይሎች አዛዥነት በያዘ የጠቅላይ ሚኒስትርነት ማዕረግ ግን ስልጣን በገዛ ፈቃዳቸው ለመልቀቅ የመጀመሪያው ናቸው ተብለው ይጠቀሳሉ።
የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።